መንፈስ ቅዱስ አሐዱ አምላክ አሜን። እረፉ፣ እኔ አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። መዝሙረ ዳዊት ምዕራፍ 46 ቁጥር 10። ውድ እግዚአብሔር ሆይ፣ በፊትህ ያልረጋ ልቤ፣ በፊትህ ያልተደላደለ ማንነቴ፣ በፊትህ ያላረፈ ቀልቤን ጸጥ አድርግልኝ። እግሬ በቤትህ ቁጭ ብሏል። አእምሮዬ፣ ሐሳቤ በአንተ ተደግፎ ይቀመጥ። መንገድ የማይደክመው ሐሳቤ መሸፈት አይታክተውም። ልቤ ከአንተ ጋር ብቻ አይደለም፣ ከእኔም ቁጥጥር ውጪ ይነጉድብኛል። ለልቤ ከእኔ ውጭ ማረፊያ የለሽም በላት። ከአንተ የሚያዘናጉኝ የሚያዘገዩኝ ሁሉ እንደ ጉም ርቀው የማይጨበጡኝ፣ እንደ ሰማይ ርቀው የማይደረሱኝ፣ ያለ ወደብ መንገድ ያረዘሙብኝ፣ መድረስ ማረፍ ነው፣ መድረስ መደላደል ነው። እንዳልደርስባቸው እኔ የራቁብኝ ሁሉ በስምህ ከሐሳቤ የተሻሩ ይሁኑ። ውድ አምላኬ ሆይ፣ አንተ ደርሼብህ ያረፍኩብህ፣ ይዤ ደግሞ ከሩቅ እያየሁ ተስፋ የማደርግህ፣ የጨበጥኩ ተስፋዬ፣ ያየሁ ናፍቆቴ፣ የማልጠግብህ ምግቤ፣ ያየሁ ደግሞ የማይ፣ ተስፋ ያረኩ ደግሞም የያዝኩ፣ ቃላት የማይገልጹ ያህዌ ሆይ እንደምን ያለነ። መድኔ ሆይ፣ ሐሳቤ የኔ እንዳልሆነ ሁሉ ትኩረቴን ይሰርቀኛል። የሐሳቤ ማዕከል ሁን፣ ከሐሳቤ አስታርቀኝ። የማልፈልገውን አስባለሁ፣ ራሴን መግዛት አቅቶኛልና። በፍቃዴ ያስገቧቸው ዛሬ አድገው ባሪያ አድርገውኛል። የራስ ሐሳብ እንደ መለኮታዊ ቃል ነው። ቀኑን ሙሉ አስቡኝ ይላል፣ የእግዚአብሔርን ቦታ ይቀማል። ጌታ ሆይ፣ አንተን ቀኑን ሙሉ ማሰብ ራሱ እንደማላሰብ ነው። ከቶ አንተን አንዴ እንኳን አለማሰብ እንዴት ያለ ከንቱነት ይሆን? መድኔ ሆይ ዛሬ ፈውሰኝ፣ ከዚህ ሁሉ አድነኝ፣ በአንተ ውስጥ አኑረኝ። አእምሮዬ ሁሉ አንተን በማሰብ ይሞሉ። አንተን በማሰብ ውስጥ ምድራዊ ሐሳቤ ይዋጥ። የውስጤን ጩኸት የምታረጋጋ አንተ ነህና ማዕበል የሆነውን የውስጤን ጩኸት ጸጥ አድርግ። እርጋታዬ ሆይ፣ ፊቴ የሚታየው ድምፄ የሚሰማው በጸጥታ ውስጥ ነውና ጸጥ የሚያደርገውን መንፈስህን ላክልኝ። በኢየሱስ ክርስቶስ ሕያው ስም አሜን።